አራተኛው የፍርድ አይነት በጣም ይሄ ጥንቃቄ የሚፈልግ ክፍል ነው። በጣም ስናጠና ተጠንቅቀን የምናጠናው ነው፣ ግን የሆነ ብርሃን እናገኛለን። አራተኛው የፍርድ አይነት በምድር አሕዛቦች ላይ የሚፈረድ፣ እንግሊዝኛው nations ወይም በምድር አገሮች ላይ ህዝቦች ላይ የሚፈረድ ፍርድ ምን ማለት እንደሆነ በደንብ እናየዋለን። በምድር ህዝቦች ላይ ወይም በአሕዛብ ላይ በኋላ ሳብራራው ይገባናል። እዚህ ምድር ላይ በህይወት በሚቀሩ አሕዛቦች ላይ የሚፈረድ ፍርድ ምን ማለት ነው? በህይወት የሚቀሩ ይህ ፍርድ የሚፈጸምባቸው ሰዎች በጌታችን በኢየሱስ ክርስቶስ ዳግመኛ ምጽአት ወይም በእኛ መነጠቅ ከታላቁ ከሰባቱ ዓመት መከራ ተርፈው በምድር ላይ በሕይወት የሚገኙ ነገር ግን በክርስቶስ በማመን የዘላለም ሕይወት ያላገኙና ያልዳኑ ናቸው። ምን ማለት ነው? ይኸውላችሁ በምድር አሕዛብ ላይ ወይም nations ወይም አገሮች ላይ የሚፈረድ ፍርድ አራተኛው። አምስተኛው መጨረሻ ነው፣ ትንሣኤ ያለበት ነው። የነጩ ዙፋን ፍርድ የሚባል እሱ ሌላ ነው። ይሄ ግን የነጩ ዙፋን ፍርድ ከመፈጸሙ ከ1000 ዓመት ቀድሞ በዚህ ምድር ላይ የሚፈጸም ነው። በምድር አሕዛቦች ላይ ወይም አገሮች ላይ የሚፈረድ ፍርድ፣ በሌላ አነጋገር ብዙዎች የሚጠቀሙት የማቴዎስ ወንጌል ምዕራፍ 25ቱ ፍርድ። በደምብ ስሙ። የማቴዎስ ወንጌል ምዕራፍ 25ቱ ፍርድ ወይንም የበጎችና የፍየሎች ፍርድ። ይህን በጣም ካለየን እንትን ይለናል። ልብ በሉ፣ አምስተኛ ፍርድ ገና እናያለን። እሱም የነጩ ዙፋን ፍርድ ነው። እሱ በዓለም ፍጻሜ የሚሆን እኛ ከተነጠቅን ከ1007 ዓመታት በኋላ የሚፈጸም ፍርድ አለ፣ የነጩ ዙፋን ፍርድ። እሱ በኋላ የሚመጣው ነው አምስተኛው፣ እሱ ጋር አይደለሁም። የነጩ ዙፋን ፍርድ ሙታን ከመቃብር ተነስተው በዙፋኑ ፊት የሚቆሙበት፣ ሁሉም አንዳቸውም ስማቸው በሕይወት መጽሐፍ ስለሌለ ወደ እሳት ባህር የሚጣሉበት ነው አምስተኛው ፍርድ። ይሄ አራተኛው ነው። አራተኛውና አምስተኛውን በጥንቃቄ ይሁልኝ። ማቴዎስ 25 ላይ ያለው ንጉሱም ይመጣል፣ በዙፋኑም ይቀመጣል፣ የምድርንም አሕዛብ ይሰበስባል፣ በቀኝና በግራ ያቆማቸዋል፣ ፍየሎች በጎች ብሎ የሙታን ትንሣኤ የለም። በአጭሩ ታሪኩን ልንገራችሁ። ማቴዎስ 25 ላይ ያለው ፍርድ በምድር አሕዛብ ላይ የሚፈረደው ምን መሰላችሁ? ሶስተኛው ፍርድ በአማኞች ምን ላይ ነው ብያለሁ? ስራ ላይ አይደለም። የት ነው? ስንነጠቅ ማለት ከመነጠቅ በኋላ 7 ዓመት ቆይቶ ኢየሱስ እዚህ ምድር ላይ ይመጣል። ይኸውላችሁ ዛሬ ብንነጠቅ፣ ዛሬ ብንወሰድ ምንድን ነው የሚሆነው? ዛሬ ክርስቲያኖች ቢነጠቁ በምድር ላይ ምኖች ይቀራሉ? ያላመኑ የዓለም ሕዝቦች ሁለት ናቸው። ማንና ማን? የዓለም ሕዝቦችና እስራኤል የምትባል ሀገር። እስራኤልን ታውቋታላችሁ። ኢየሱስ መጥቶ ይነግስባታል። እስካሁን ንጉሳቸውን አልተቀበሉትም። በግድ ይነግስባቸዋል። Anyway ዛሬ ብንነጠቅ እኛ አማኞች ቤተክርስቲያን ብትወሰድ ምድር ላይ ምኖች ይቀራሉ? በእርሱ ያላመኑ አሕዛብና አይሁድ ምድር ላይ ይቀራሉ። መጽሐፍ ቅዱስ ምን ይላል? በምድር ለሚቀሩት ወዮላቸው፣ ወዮላቸው። ስለዚህ እኛ ስንሄድ ስንነጠቅ ቀጣዩ 7 ዓመት ዓለማችን አይታ እማታቀው ታላቅ መከራ ውስጥ ትገባለች። ያልተነጠቀ ወዮለት። ምድራችን ቀውጢ ነው የምትሆን። የመጀመሪያው 3 ዓመት ተኩል ውስጥ ያለው መከራ ራሱ ኢየሱስ ምን አለው? የምጥ ጣር መጀመሪያ ነው እሱ። ገና ነው የምጥ ጣር መጀመሪያ። ሁለተኛው 3 ዓመት ተኩል ደግሞ አንድ ላይ 7 ዓመት፣ ሁለተኛው 3 ዓመት ተኩል ታላቁ የእስራኤሎች መከራ። እስራኤል የሚባለው ሕዝብ እስከዛሬ አይቶ የማያውቀው ጉድ ውስጥ ይገባል። ጦስ ውስጥ ነው የሚገባው። እልቂት ውስጥ ነው የሚገቡት። የሚጠበቀው የቤተ ክርስቲያን መሄድ ብቻ ነው። ቤተ ክርስቲያን ዛሬ ብትነጠቅ በምድር የሚቀሩት አሕዛቦች አሉ። ስፍር ቁጥር የሌለው ነው ተቆጥሮ። ምክንያቱም ዛሬ ላይ መነጠቅ ቢሆን የዓለማችን ስንተኛው ሕዝብ ይነጠቅ ነው? እኛ እኮ ስንነጠቅ ዓለም ባዶ አትሆንም፣ እንደነበረችው ነች።
ለምን ሲባል ጤናማ ወንጌል ሰምቷል ተብሎ የሚታሰበው ከ8 ቢሊየን የዓለማችን ሕዝብ 2 ቢሊየን ሰው ጤናማ ወንጌል ሰምቷል ተብሎ ይገመታል። 2 ቢሊየን ሰው ወንጌል ላቲን አሜሪካ ውስጥ፣ ኤሽያ ውስጥ፣ አፍሪካ እንዳለ ሊሆን ይችላል ምናምን ሰምቷል ተብሎ ይገመታል። የቀረው 6 ቢሊየን መሬት ላይ የሚቀር ነው ማለት ነው። የሆነ የኛ መሄድ የሆነ የቁጥር difference ብዙ አያመጣ። 2 ቢሊየን የዓለማችን ሕዝብ ሄድ የቀረው 6 ቢሊየን ምድር ላይ ነው የሚቀረው። ኢየሱስ ወደ ሕይወት የሚወስደው መንገድ ጠባብ ነው ብሏል። ጥቂቶች ናቸው የሚሄዱበት ብሏል። በመልካም ስራቸው ለመጽደቅ የሚሞክሩ የዓለም ሃይማኖቶች ሲሄዱ ይታይክ። እንዴት ነው የሚሄዱት? ልብሳቸውን አርክሰውታል። በምን? በገዛ ጽድቃቸው። ጽድቁ ኢየሱስ የሆነ ልብሱ ኢየሱስ የሆነ ነው የሚሄደው። ልብሳቸውን ያላረከሱ በእናንተ ዘንድ አንዳንዶች አሉኝ፣ የተገባቸው ስለሆኑ ከኔ ጋር ምን ይሆናሉ? ይሄዳሉ የተባለ። የቀረው ሁሉ ሃይማኖት ነው ዓለም ላይ ያለው። ሃይማኖት ማለት ንጹሑን ልብስ ኢየሱስን የጽድቅ ልብሳችንን ትቶ አንዳንዱ ደግሞ ለብሶት እላዩ ላይ የራሱን ድሪቶ የሚደርት ነው። ስለዚህ ጥቂት ሰው ነው ንጹሑን ልብስ የለበሰው። መዳን በኢየሱስ ብቻ ነው የሚለው ሰው ጥቂት ነው። Anyway እንሄዳለን። ስንነጠቅ ግን በምድር ለሚቀረው አብዛኛው የዓለማችን ሕዝብ ወዮለት፣ ወዮለት፣ ወዮለት። ሰኞ ሰኞ እየተማርን ያለ ነው አስፈሪ ነገር ያ ነው። እዚህ ምድር ላይ የሚመጣው ስናይ በጣም ዘግናኝ ነው፣ በጣም አስፈሪ ነው። እንኳንም የለው ነው የሚባለው መቼስ። እና እነዚህ 7 ዓመታት እጅግ አስፈሪ ዓመታት ቢሆኑም እግዚአብሔር ግን ሁልጊዜም በዘመናት ውስጥ ምስክሮች አሉትና ሰኞ እያጠናችሁ ያላችሁ ከኔ ጋር ይገባችኋል። በእስራኤል ሕዝብ መካከል የሚነሱ ምኖች አሉ? የመንግስት ወንጌል ሰባኪዎች ይነሳሉ። በኃይለኛ እንደኛ እየተደበደቡ አይደለም። የሚናገራቸው ቢኖር የሚገደል፣ ካፋቸው በሚወጣው የስልጣን ቃል ሰዎችን የሚገድሉ፣ ውሃን ወደ ደም የሚቀይሩ፣ እሳት ከሰማይ የሚያወርዱ ታላላቅ ሰባኪዎች ቤተ ክርስቲያን እንደተነጠቀች በእስራኤል ምድር ላይ ይነሳሉ። እነዚህ ሁለት ሰባኪዎች በሚሰብኩ ስብከት ደግሞ የሚቀየሩ ሌላ እሳት የላሱ ቢያንስ 144 ሺህ ወጣት አይሁዶች ይነሳሉ። 144 ሺህ ዜጋው ሳይቆጠር በእነሱ ምክንያት ይህ የመንግስት ወንጌል ያን ጊዜ በዓለም ሁሉ ይሰበካል። ልብ በሉ። ይህ የመንግስት ወንጌል ነው የሚለው፣ የጸጋው ወንጌል፣ የክብሩ ወንጌል ምናምን የምንለው አይደለም። የዘላለም የመንግስቱ ወንጌል ኢየሱስን ያንን ያለ ያን ጊዜ አለ። የመንግስት ወንጌል አሁን የምንሰብከው አይደለም። ያን ጊዜ ላይ መከራው እንደዛ ቀውጢ ሲሆን ይህ የመንግስት ወንጌል መጥምቁ ዮሐንስና ኢየሱስ የሰበኩት ነው። በኋላ እስከ 70 ዓመተ ምህረት ተሰብኳል እሱ ወንጌል። ያ የመንግስት ወንጌል በዓለም ሁሉ ይሰበካል። ያን ጊዜ ፍጻሜው ይሆናል የተባለው ማለት ነው። አንዳንድ ሰዎች ምን እንደሚሉ ታውቃለህ? የመንግስት ወንጌል በዓለም ሁሉ ሲሰበክ ፍጻሜ፣ ስለዚህ በዓለም ሁሉ ካልሰበክን ኢየሱስ አይመጣም ይላሉ። No, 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 no፣ አንተ ያዝከው የመንግስት ወንጌል አይደለም። የመንግስት ወንጌል ማለት ኢየሱስ ምድር ላይ መጥቶ ይነግሳል የሚል ነው። አንተ እሱን አይደለም የምትሰብከው። አንተ የምትሰብከው እመንና ወደዛ ግባ ነው፣ ተሻገር ነው፣ የዘላለም ሕይወት ነው። የጸጋ ወንጌል ይባላል፣ የክብር ወንጌል ይባላል። የመንግስቱ ወንጌል ማለት ለንጉስ ዳዊት የተሰጠ የመንግስት ተስፋ ነው። መሲህ መጥቶ እዚህ ምድር ላይ ይነግሳል። ምድር ለ1000 ዓመት ክርስቶስ ይገዛታል። ስለዚህ የመንግስቱ ወንጌል ማለት ክርስቶስ መጥቶ ምድር ላይ ስለሚመሰርተው የእስራኤል መንግስት ነው። ጌታ ሊያርግ ሲል ጌታ ሆይ ሐዋርያት ሥራ ምዕራፍ 1 ላይ በእነዚህ ወራት ለእስራኤል መንግስትን ትመልሳለህን? አይ ያችን መንግስት የምትመጣበትን ጊዜ ለእናንተ ማወቅ አልተሰጣችሁም። እናንተ ሌላ ነው ስራችሁ። ምን ኃይልን ትቀበላላችሁ፣ በምድር ዳርቻ ሁሉ ምስክሮቼ ትሆናላችሁ። ሌላ ጉዳይ፣ ሌላ ስብከት ነው። እሱም ምንድን ነው? እመን አንተና ቤተሰቦች ትድናላችሁ የሚል። ባጭሩ ግን ስንሄድ ምድር ቀውጢ ስትሆን እግዚአብሔር ያለ ምስክር ራሱን አይተውም። ከእስራኤል ሕዝብ በአብዛኛው የሚሆኑ ሰባኪዎች ይነሳሉ። እነሱ የሚሰብኩትን ወንጌል የሚያምኑ አይሁዶችም አሕዛቦችም በምድር ላይ ይበዛሉ። የሚያሳዝነው ነገር ሁለተኛው 3 ዓመት አጋማሽ ላይ አብዛኛው የዓለም ሕዝብ ሰኞ ስናጠና አይተናል። ለእግዚአብሔርና ለመሲሁ ያለውን ጥላቻ አይተናል አይደል? ስለዚህ ይሄን ወንጌል የሚቀበሉትን የመንግስቱን ወንጌል የሚያምኑትን በተለይ አይሁድን በክልላቸው በሀገራቸውም ያንን ያመነውን ሕዝብ የሚያስሩ፣ የሚገድሉ፣ መከራ የሚያሳዩ፣ የሚያሰቃዩ የአውሬው ተከታዮች፣ ምክንያቱም አውሬው ወይም የአመፅ ሰው የጥፋት ልጅ ወይም the so-called 666 ቤተ ክርስቲያን ሳትነጠቅ ምድር ላይ ራሱን መግለጥ አይችልም። አሁን ምኑ ነው ያለው?
ጳውሎስ ምን አለ? ያ የአመፅ ሰው፣ ያ የአመፅ አሰራሩ፣ ያ የጥፋት ልጅ ቤተ ክርስቲያን ሳትወሰድ ሊገለጥ አይችልምና እንዳትናወጡ፣ እንዳትናወጡ። እሱ እንዳይገለጥ የሚከለክለው አሁን አለ። ያ የሚከለክለው ማነች? ቤተ ክርስቲያንና መንፈስ ቅዱስ፣ ሙሽራይቱና መንፈሱ ከመንገድ ሲወሰዱለት አውሬው ይገለጣል። ያን ጊዜ ብዙ ሰዎች እንዲስቱ በታላላቅ የስህተት አሰራሮች ራሱን ይገልጣል። ያ የመንግስት ስርዓት፣ ያ የፖለቲካ ስርዓትና ያልተነጠቀችው ጋለሞታይቱ ቤተ ክርስቲያን እና የዓለም ሃይማኖቶች እነዚህን ወንጌል ሰባኪዎችና የሚያምኑትን ያሰቃያሉ፣ ይገድሏቸዋል። በእኛ መነጠቅ በኋላ ባለው 7 ዓመት ውስጥ የመንግስትን ወንጌል የሚሰብኩና የሚቀበሉት ሁሉ ስማቸው የኢየሱስ ታናናሽ ወንድሞች ይባላል። የልዑሉ ቅዱሳን ዳንኤል ላይ ተባሉት። ኢየሱስ ሲመጣ ለነዚህ ታናናሽ ወንድሞች ያደረጋችሁት ለኔ ያደረጋችሁት የሚለው በደም ስሙ ታስሬ አልጠየቃችሁኝም ተርቤ ምናምን የሚለው ማለት ነው። ታጣበታል። ኢየሱስን ያይና መድኃኔ ዓለም ይለዋል። የዓለም መድኃኒት ኃጢአታችንን ወሰደ። በዚህ በኩል ደግሞ መድኃኔ ዓለም ይመጣና ተርቤ አላበላችሁኝ፣ በቃ የተራበ ካላበላው ጠፋለሁ። ቅድም መድኃኔ ዓለም ብለነዋል። አዳነኝ ምናምን መድኃኔ ዓለም አዳነን በማይሻር አዳነና sure አዳነን። አዎ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁ። እውነት ነው፣ እውነት ነው። አዳነን የት ገባ? Okay እዛ ይሁን ጴንጤም ያሁን። ለምን ፍርዱ ስለነማን እያወራ እንደሆነ አያውቅም። ማቴዎስ 25 ላይ ያሉት በጎቹም ውስጥ ፍየሎቹም ውስጥ ቤተ ክርስቲያን የለችም። ቤተ ክርስቲያን ከተነጠቀች ከ7 ዓመት በኋላ የሚፈጸም ፍርድ ነው። አንተ እዛ ቦታ ላይ በግ ውስጥም የለህም፣ ፍየል ውስጥም የለህም። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ይላቸዋል። ከዛ በኋላ ጌታ ሆይ መቼ ነው ተርበን? ለእነዚህ ታናናሽ ወንድሞቼ የእነማን ናቸው እነሱ? ወህኒ ቤት ያሉት ታናናሽ ወንድሞቼ ያሉ እነዚህ ሰርቀው የገቡት ናቸው። ታስረው እነሱን መጠየቅ ይገባል። እነሱን የምንጠይቅበት ምክንያት ግን ሌላ ነው። ለመዳን የምትጠይቃቸው ከሆነ ተበላ። ተርቤ ለእነዚህ ታናናሽ ወንድ እነማን? የኔ ቢጤዎች፣ የኔ ቢጤን እናበላለን። የምናበላበት ምክንያት ሌላ ነው። በማቴዎስ 25 ጥቅስ ይሆንን? ኦ እናቴ ኢየሱስ ሆ ተርቤ አላበላችሁኝም ብሎ ያኔ ጉሮሮን ቢይዝስ እንዴ? እንዴት ነው የሞተው? ምን እንዴት ነው የሞተው? ዝም ብሎ ነው ማለት ምድነው? እንዴት ነው ነገሩ? አዋጥቼ ነው እኔም እሱም ተሰቅሎ እኔም ድሃ አብልቼ አጋጭተን ለሁለት ነው እኔ ምድነው። እዚህ ተፈጸመ በሉ። መጽሐፍ ምን ይላል? የኃጢአት ስርየት አንድ ጊዜ ተፈጽሟልና ለዚህ በኋላ ለኃጢአት ስርየት የሚቀር ምንም መስዋዕት የለም። ምንድን ነው የሚቀረው? እንግዲህ ወደ እግዚአብሔር ለመቅረብ ምን አለን? ድፍረት አለን። በደንብ እየለያችሁ ልጁ ያለው ምን አለው? ሕይወት አለው። ቤተ ክርስቲያን ስትነጠቅ የመንግስት ወንጌል የሚሰብኩ አይሁዶች እና በእነሱ የሚቀየረው የዓለማችን ብዙ ሕዝብ የሚደርስበት መከራ በማን? በዚህ ዓለም አገሮች nations እና በምድር ላይ ባልተነጠቁ ሃይማኖቶች ኢየሱስ ሲመጣ ከ7 ዓመት በኋላ የሚበቀለው ሁለቱንም ነው። ስለዚህ በዛን ጊዜ ኢየሱስ ከ7 ዓመት በኋላ ሲመጣ የሚጀምረው የ1000 ዓመት መንግስት አለ። ምድርን ለእግዚአብሔር ክብር ክርስቶስ 1000 ዓመት ይገዛል። የ1000 ዓመት መንግስት የሚባል ተምራችኋል? ቸርቻችሁ የ1000 ዓመት መንግስት ወይ አንባችኋል? The Millennial Kingdom of Christ፣ 1000 ዓመት መንግስት የመጽሐፍ ቅዱስ ጭብጦች የሚል መጽሐፍ አለ በየሴሽኑ በየቸርቹ፣ እሱ መጨረሻው ገጽ ላይ ያለላችሁ። ወይ ደግሞ ምንድን ነው ትልቁ መጽሐፍ የየቸርቾቹ ስልታዊ ስነ መለኮት የመጨረሻው ቅጽ 2 የመጨረሻው ገጽ ላይ 1000 ዓመትን እናጥና። እናቴ ደህንነት የተማረችበትን ደብተር አንዴ እያየሁ ነበር። ደህንነት ስትማር የ1000 ዓመት መንግስት የሚል መጨረሻ ማስታወሻ ደብተሯ ላይ ያስተማራት አስተማሪዋ እውነት ነው ብቆጥረው በእርግጠኝነት ማለት ወይ 9 መስመር ወይ 10 መስመር ሌላውን ነገር አስተምሯታል። እናቴ አሮጊት ነች። የጋብቻ ትምህርት ሁሉ የሚል እላዩ ላይ አለ። እሱን ሁሉ አስተምሯቸዋል። አሮጊቱንም ሽማግሌውንም ሰብስቦ ቀጥሎ ደግሞ የ1000 ዓመት መንግስት የምትለው በጣም አጭር የ1000 ዓመት መንግስት ትላለች ርዕሷ 9 ነች 10 መስመር አላስተማራትም። ለእናቴ የሚጠቅማት ያኛው ሳይሆን የ1000 ዓመት መንግስት ትምህርት ነበር። እናንተ ክርስቲያን ከሆናችሁ be serious ማለት ወጠራችሁ ምን ማለት ነው? ሺህ ዓመት መንግስት ምንድን ነው? መነጠቅ ከመነጠቅ በኋላ ምን ይሆናል? እኛ የት ጋር ነን? ክርስቶስስ የት ጋር ምን ያደርጋል? ምንድን ነው የሚሆነው? እነማን ናቸው የሚለው ማጠና ዝም ብሎ መጡ ሃሌሉያ ልልልልል እንደ be serious። ክርስትና እኮ ነው፣ ህይወት እኮ ነው። መጽሐፍ ቅዱስ ምን ይታውቃል? በዚህም ዘመን በጸጋው ዘመን መጨረሻም ላይ ሊያደርግ ያለውን ሐሳቡን አሳውቆናል። አሳውቆናል። ምንድን ነው ያወቅነው? እሱ አሳውቆናል። ምንድን ነው ያወቅነው? ይሄ ዘመን ሲፈጸም ሊያደርግ ያለው ነገር አለ። ምንድን ነው? አያችሁ፣ እንደተነጠቅን ምድር ላይ የሚቀሩት ሰዎች ታላቅ ቀውስ፣ ታላቅ መከራ ይመጣል። በዛ መከራ ውስጥ ግን የእግዚአብሔር ቅሬታ አይሁድ ሰባኪዎች ይነሳሉ። እነዛ ሰዎች የሚሰብኩት ወንጌልና የሚቀበሏቸው ሰዎች ላይ በዚህ ዓለም ላይ ወይ ጥሩ treat ያደርጓቸዋል ወይ badly treat ያደርጓቸዋል። ጥሩ ባልሆነና መጥፎ በሆነ ሁኔታ የሚስተናገዱ አሉ። ጌታ በሰርግ ቤት ከኛ ጋር እዚያ ቅድም አይታችኋል። ስራችን ላይ አክሊል ምናምን ሽልማት አልፈን የት ገብተናል? ሰርግ ቤት። ምድር 7 ዓመት ቀውስ ስትሆን ሰማይ 7 ዓመት ምን አለ? ሰርግ አለ። ምን ይባላል? የበጉ ሰርግ። ተነጥቀናል። እኛ እዛ ነን። ሃሌሉያ፣ ደስ ይበለን። የበጉ ሰርግ ደርሷልና ሚስቱም ማነች? ቤተ ክርስቲያን ራሷን አዘጋጅታለች። ደስ ይበለን። ወደዛ የበግ ሰርግ ራት የተጠሩ ሁሉ ምኖች ናቸው? ብፁዓን። እኛ እዛ ነን። ጳውሎስ ምን አለ? ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እዚህ ምድር ላይ ሊፈርድ እናንተም ከእርሱ ጋር ያን ጊዜ በክብር አብራችሁ ትገለጣላችሁ። እኛ ከእርሱ ጋር ልንፈርድ የምንመጣ እንጂ ፍየልና በግ መደብ ልንመደብ ምንቀመጥ አይደለም። ቤተ ክርስቲያን እኮ ነን እኛ። የበጉ ሚስት እኮ ነን። የአካሉ ብልቶች እኮ ነን። ክርስቶስ በቀኙ ተቀምጧል፣ ሄዶ በእግዚአብሔር ቀኝ ተቀምጧል። እኛ የት ነን ያለ ነው? ወዮ ሲመጣብን የት ነን ያለ ነው? እሺ ብቻውን አይመጣም በሉ፣ ሲሞት በሉ አብሬ ሞቻለሁ ይላል መጽሐፉ ይላል። ከእርሱ ጋር ሞታችኋል ይላል። ኧረ ሲሰቀል ራሱ ከእርሱ ጋር ተሰቅላችኋል ይላል። ተሰቅላችኋል፣ ሞታችኋል፣ ከእርሱ ጋር ተቀብራችኋል፣ በጥምቀቱም ከእርሱ ጋር ተቀብራችኋል ይላል። ከእርሱ ጋር አስነሳን ይላል። ከዛ እሱ ሲሄድ ግን መሬት ላይ ጥሎን ሄደ የሚል አለ የለም? አስነሳን ነው የሚለው። ካስነሳንስ በኋላ ሕይወታችሁ ከእርሱ ጋር በእግዚአብሔር ቀኝ ተሰውሯል። የት ናቸው? ከእርሱ ጋር በቀኙ አስቀመጠን። ይመጣል። ሲመጣ ጥሎን ነው የሚመጣው ነው ወይስ ይመጣብናል? እዛ ነን አይደል ያለ ነው። መጽሐፍ እንዲህ በምድር ላይ እንደሚኖር ሰው ስለምን ለሰው ስርዓት ትገዛላችሁ? በምድር እንደሚኖር እና የት ነን ያለ ነው? አቤት በእግዚአብሔር ቀኝ ምን ብለናል? ተቀምጠናል። እና ስለ ፍርድ ቀን ስናስብ ምን እናስብ? በምድር ላይ ኢየሱስ ይሄን ምድር ሊያብላላው ይመጣል እና ምን እንዴት እናስብ? አቤት መጽሐፍ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ በእኛ ዘንድ ተፈጸመ። እግዚአብሔር እኛ እንደወደድነው ሳይሆን እሱ እንደወደደን በፍርድ ቀን ምን ይሆንልን ዘንድ ድፍረት ይሆንልን። እኔ ግን ፈራለሁ የሚል ሰው እግዚአብሔር ፍቅር ነው። እግዚአብሔር በፍጹም ልቡ አፍቅሮናል። ቀጥሎሳ የሚፈራ ሰው ግን እግዚአብሔር በፍጹም ፍቅሩ እንደወደደው ገና ያላረጋገጠ ሰው ነው። ጭራሽ ምን ይላል? በእንደዚህ አይነት ፍርሃት ላይ ምን አለው? ቅጣት አለው። አንተ ፈርተህ ሞተሃል ጸባይ ለማሳመር። እግዚአብሔር ግን በልጄ የጨረስኩትን አላመንክም። አዎ ምንም ቢሆን ጌታ ሆይ እኔ እኮ ማረባ ነኝ እኮ ለማትረባው ላንተ የጨረሰውን አታውቅም አታምንም። አይ ጸባይ ያስፈልጋል። መጽሐፉ ምን ይላል? ፍርሃት ቅጣት አለውና የእግዚአብሔር ፍጹም ፍቅር ግን ፍርሃትን አውጥቶ ይጥለዋል። ብንጸና ከእርሱ ጋር አብረን ምን እንሆናለን? እንነግሳለን። መጽሐፍ ምን ይላል? እንኳን የትዳርን ጉዳይ ገና በመላእክት ሁሉ ላይ እንደምንፈርድ አታውቁምን? እግዚአብሔር ይመስገን። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም ከመሬት ሆናችሁ ታንጠራርታችሁ ታዩታላችሁ ይላል አይልም? ምንድን የሚለው ይሄ ቄሶቹ ያጋቡብን ነው። መጽሐፉ ምን ይላል? ቆላስይስ ምዕራፍ 3 ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተም ከእርሱ ጋር አብራችሁ በክብር ትገለጣላችሁ። አሜን። ክርስቶስን ያመንነው ለዚህ። ስለዚህ ከ7 ዓመት በኋላ ከእርሱ ጋር በክብር እንገለጣለን። ግን 7 ዓመት ሙሉ ቀውስ ነው። በዚህ ጊዜ ውስጥ የሚሰበኩ ወንጌል አለ። ያን ወንጌል የሚቀበሉ አሉ። እነዛ ሰዎች ምን ይባላሉ? የልዑሉ ቅዱሳን። ዳንኤል፣ ከዳንኤል ጀምሮ ነው የሚጠናው። ከዛ ሕዝቅኤል፣ ከዛ የልዑሉ ቅዱሳን በአዲስ ኪዳን ለነዚህ ታናናሽ ወንድሞቼ ያደረጋችሁት ለኔ አደረጋችሁት ይላቸዋል። ፍርዱን እኒ ባልተነጠቁ ሰዎች ላይ የሚፈረድ፣ ይሄ ቃለ ሕይወት የጻፈችው መጽሐፍ ላይ በሕይወት በሚገኙ አሕዛብ ላይ የሚደረግ ፍርድ ብለዋለች። ጥሩ ነው። የእውነት ቃሎችም እንደዛው ነው የጻፉት። እንዲገባን እኛ ደግሞ ባልተነጠቁ ሰዎች ላይ የሚፈረድ ወይም በሕይወት እዚህ ምድር ላይ እኛ ስንሄድ በሚቀሩ ሰዎች ላይ የሚፈረድ ፍርድ ነው። ማንነት ማን ላይ ነው ፍርዱ የሚፈረደው? ባልተነጠቁ ሰዎች ላይ፣ አሕዛቦች፣ ህዝቦች ላይ፣ nations ላይ፣ እኛ ስንሄድ ምድር ላይ በሚቀሩት ላይ። ምክንያቱ በ7 ዓመት ውስጥ የሚሰበከውን የመንግስቱን ወንጌል ባለማመንና ያመኑት ላይ በሚያደርጉት ጥሩ ያልሆነ ሁኔታ። ቦታ ጥቅሶች አሉ። የብሉይ ኪዳን መጽሐፍ የኢዮሳፍጥ ሸለቆ ይለዋል። አርማጌዶንም ተብሏል። ማቴዎስ 25 ላይ ንጉሱ በዙፋን ላይ ይቀመጣል፣ ደብረ ዘይት ላይ ይመጣል። መጽሐፍ ኢየሱስ ከደብረ ዘይት ተራራ እንዲህ ሲወጣ እንዲህ አንጋጠው ሲያዩ ሁሉም መልአክ መጥቶ ምን አላቸው? ሁለት መላእክት መጥተው እናንተ ሰዎች ስለምን እንዲህ ትኩር ብላችሁ ታያላችሁ? እንዲህ ሲሄድ ያያችሁት ኢየሱስ እንዲሁ ተመልሶ ይመጣል። አሁን ከዘካርያስ ጋር ማገናኘት። ዘካርያስ ላይ ምን ይላል? አምላኬ እግዚአብሔር ከቅዱሳኑ ጋር ይመጣል፣ እግሮቹም የደብረ ዘይትን ተራራ ይረግጣሉ። ከማን ጋር ይመጣል? ከቅዱስ። ዘካርያስ ምዕራፍ 14 ምናልባት አምላኬ እግዚአብሔር አርማጌዶን ሲባል ሰምተናል። አርማጌዶን የዚህን የምድር ይሄ ዲሞክራሲ ምናምን ስልጣኔ ቴክኖሎጂ ብሎ የሚለውን የፖለቲካውን ስርዓት የሚደመስስበት ቦታ ነው። ኢየሱስ የሚያጣው ከአፉ በሚወጣ ቃል። በጣም የሚገርም ነገር ከፊታችን አለ። እኛ እስክንሄድ ነው የሚጠበቀው። ኢየሱስ ለዚች ዓለም የደገሰው ምርጥ ድግስ አለ። ለናቁት፣ ለሰለጠኑት፣ አወቅን ላሉት ክርስቶስ ማን ነው? እግዚአብሔርስ ማን ነው? የእግዚአብሔርና የመሲሁን ቀንበር ከላያችን ላይ ጥለናል። ዲሞክራሲ ላለው ዓለም ድግስ አለ ከፊቱ፣ አሪፍ ድግስ። ፍርዱ የሚመረኮዝበት መሰረታዊ መርሆ ይላል ክርስቶስ ወንድሞቼ ብሎ ለሚጠራቸው የተደረገላቸው አያያዝ ነው። ማቴዎስ 25ን እናወጣና እናነባለን። ኢዩኤልም ላይ ተጽፏል። ወንድሞቼ የተባሉት የቤተ ክርስቲያንን መወሰድ ወይም መነጠቅ ተከትሎ በሚመጣውና በጌታችን የክብር መገለጥ ወቅት በሚያበቃው በታላቁ መከራ 7 ዓመት ማለት ነው ወቅት ኢየሱስን እንደ መሲህ የሚቀበሉት የአይሁድ ቅሬታዎች ላይ በሚደርስ መልካም ነገር ወይም መጥፎ ነገር ነው የዓለም ሕዝብ የሚዳኝ። የዚህ ማስረጃ በጣም ሰፊ ስለሆነ አሁን እዚህ መጥቀስ አይቻልም ይልና ይሁንና እነዚህ ወንድሞች የተባሉት የዚህ ዘመነ መግቦት አማኞች አይደሉም። የዚህ የጸጋ ዘመን አማኞች አይደሉም ወንድሞች የተባሉት። ምክንያቱም ለአማኞች የሚያደርጉት የርኅራኄ ተግባር ለኢየሱስ ለራሱ የሚደረግ አገልግሎት መሆኑን የማያውቁ እንደዚህ በርካታ ቁጥር ያላቸውን ክርስቲያኖች ማግኘት አይቻልም። ምክንያቱም ማቴዎስ 5 ላይ ያሉት ይጠይቁታል። እነማን ናቸው ወንድሞች ምናምን እንደዚህ ብሎ የሚጠይቅ ክርስቲያን ማለት ለአንተ ማደርገው ነገር ለጌታ ማደርገው እንደሆነ ይህን ማያውቅ ክርስቲያን የለም። እነዛ ግን ይመጣል ንጉሱ ቁጭ ይላል። የናቁት ናቸው፣ አያውቁትም። ስለዚህ ምን ማለት ነው አንተን የታይተን ነው የሚሉት ክርስቲያኖች አይደሉም ነው የንባቡ መንፈስ። ማቴዎስ 25 ቁጥር 46 ከዛ በኋላ ከነጩ ዙፋን ፍርድ ጋር እንዴት እንደሚለይ ይሄ ብዙ ሰው የሚያስበው ማቴዎስ 25 የዓለም መጨረሻ በቃ የመጨረሻ ሰዎች ከሙታን ተነስተው እስላሙ ክርስቲያኑ በግና ፍየል ሆኖ ተመድቦ ይመስለዋል። አይደለም። በ7 ዓመት መከራ ውስጥ እዚህ ምድር ላይ እኛ ስንነጠቅ በሚቀሩ ህዝቦች ላይ የሚፈረድ ፍርድ ነው። ምናልባት ዝርዝር ጽሁፉን ሀብቴ ጽፎ ቴሌግራም ላይ ለጥፎ ይመስለኛል። እኛ የዓለም ፍጻሜ ላይ ያለው ፍርድና ይሄ የ7ቱ ዓመት ማብቂያ ላይ የሚመጣው ፍርድ መለያዎቹን በነጥብ በነጥብ አሳያችኋለሁ። ማቴዎስ 25ን ግን ላንበው አእምሯችን ውስጥ እንዲቀር። ማቴዎስ 25 ከታላቁ መከራ በኋላ የሚመጣው የሰው ልጅ እችን ስሙ በደንብ ለብዙ ዓመት ባለማስተዋል ዝም ብለን ምን ማለት ነው እያለ የምንቀመጠው ጥቅስ መሆን የለበትም። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። በደንብ ስሙ እሺ። ይመጣል የሰው ልጅ ኢየሱስ በምኑ ይቀመጣል? አቤት፣ በክብሩ ዙፋን ይቀመጣል። በኋላ የምናየው በዓለም ፍጻሜ ያለ ፍርድ አለ። ኢየሱስ አይመጣምምም፣ መጥቶ ከመጣ በኋላም በዙፋን ላይ አይቀመጥም። በኋላ የምናየው already የተቀመጠበት ነው። ይሄኛው ግን ይመጣል፣ በዳዊት ዙፋን የምንለው በክብሩ ዙፋን ላይ ይቀመጣል። ቁጥር 42 አሕዛብም ሁሉ በፊቱ ይሰበሰባሉ። እንግሊዘኛው ምን ይላል? All the nations will be gathered before him። በዓለም ላይ ያሉት nations በሙሉ በንጉሱ ፊት ሊፈረድባቸው ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎቹንም በቀኙ ፍየሎችንም በግራው ያቆማቸዋል። ነግሬ ያለውኝ እዚህ ውስጥ ክርስቲያን የለም። በጣም ብዙ ዓመት ስለሰማችሁት እዚህ ውስጥ ራሱ አንተ ያለ እየመሰለ ነው የምሰማኝ አውቃለሁ። ብዙ ዓመት እንደዛ ስለሰማችሁ በየትኛውም የስነ መለኮት ትምህርት ውስጥ ይሄ የዓለም ፍጻሜ ፍርድ አይደለም። የንጉሱ መምጣትና በክብሩ ዙፋን መቀመጥ በዓለም ሕዝቦች ላይ የሚፈርደው judgment ነው። ባልተነጠቀው ዓለም ላይ የሚፈርደው ፍርድ። የሚፈረድበት ምክንያት ራሱ በእኔ ስላላመናችሁ የሚል አይደለም። በደንብ እየሰማችሁ በእኔ ባለማመናችሁ ነው የሚል አይደለም። የፍርዱ ምክንያት ለሆኑ አካላት አሉ፣ ታናናሽ ወንድሞቼ ያላቸው ለነሱ በሚደረግ ያደረጋችሁት ወይም ያላደረጋችሁት treatment የሆነ አካል ኢየሱስ በዚህ ቦታ ላይ የሚፈርደው በእኔ ስላላመናችሁ በሕይወት መጽሐፍ ላይ ስማችሁ ስላልተጻፈ አይደለም። አንድ የሆነ ወገን አለ፣ ግን እንደሚገባው treat ያልተደረገ ወንጌሉን በመስበካቸው ምክንያት በዚች ምድር ላይ የታሰሩ፣ የተራቡ፣ የታረዙ ግን ማንም እንደሚገባ treat ያላረጋቸው ሰዎች ናቸው። እያስተዋላችሁ በጎችን በቀኙ ፍየሎችን በግራ ያቆማቸዋል። ንጉሱም በቀኙ ያሉት እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ እችን ስሙ፣ ዓለም ከተፈጠረበት ጊዜ ጀምሮ። ይህን እያስተዋላችሁ በጣም ወሳኝ ክፍሎች ናቸው። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ዓለም ምን ዓለም ሳይፈጠር አስቀድሞ ነው? ከተፈጠረ ጀምሮ ምን የሚባለው መንግስት ነው? የሺው ዓመት መንግስት የሚባለው ምድርን መውረስ። እችን ምድር ለ1000 ዓመት ይኖሩባታል። ፍጹም ጽድቅ፣ ፍጹም ሰላም፣ ፍጹም በረከት ትሆናለች ምድር። አዎ Jehovah Witness ኦቹ ምድር ገነት ትሆናለች ይላሉ። አንከራከርም፣ ትሆናለች፣ ግን ለ1000 ዓመት ብቻ። እነሱ የሚሉት ለዘላለም በምድር ላይ በገነት መኖር አትፈልግም ነው የሚሉ። ምድር ገነት ትሆናለች። አዎ መቼ? እኛ ከተነጠቅን ከ7 ዓመት በኋላ ኢየሱስ ይመጣል፣ በእስራኤል ሕዝብ ላይ ይነግሳል፣ ጠላቶቹን ያጠፋል። ያን የመንግስት ወንጌል ከተቀበሉት ጋር 1000 ዓመት ይኖራል። ጥሩ ነው። ምድርን ይወርሳሉ ተብሏል፣ ይወርሳል። እስቲ የእኛና የእነሱን ለዩ። ዓለም ከተፈጠረ ጀምሮ ወደ ተዘጋጀላቸው መንግስት፣ እኛ የት ነው የምንሄደው? ዓለም ሳይፈጠር አስቀድሞ ወደ ተዘጋጀልን። እነሱስ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ወይም 1000 ዓመት ውረሱ። ለምን? በእኔ አምናችኋልና ነው የሚለው። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ ጠይቃችሁኛል፣ ታስሬ ወደ እኔ መጥታችኋል። ጻድቃንም መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መቼ አበላን? ወይስ ተጠምተህ አይተን መቼ አጠጣን? እንግዳ ሆነህ አይተን መቼ ተቀበልን? ወይስ ታርዘህ አይተን መቼ አለበስን? ወይስ ታመህ ወይ ታስረህ አይተን መቼ ወደ አንተ መጣን? ንጉሡም መልሶ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ወንድሞቼ፣ አይሁዶች ናቸው፣ እስራኤሎች ናቸው፣ የመንግስት ወንጌል ሰባኪዎች ናቸው። ቢያንስ 144,000 ሰዎች ናቸው። ከነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ ያደረጋችሁት ይላቸዋል። በዚያን ጊዜ በግራው ያሉትን ደግሞ የዚህን ተቃራኒ ይላቸዋል። ከዛ በኋላ ፍርዱ ይፈጸማል ማለት ነው። ይሄ የማቴዎስ 25ቱ ፍርድ እኛ ከተነጠቅን በኋላ ምድር ላይ በሚቀሩት ላይ ንጉሱ ሲመጣ የሚፈርደው ፍርድ ነው። የዓለም ፍጻሜ ፍርድ አይደለም። በዚህ ነገር በእነዚህ ነጥቦች ለይታችሁልኝ ይሉ። አሁን ያለው ፍርድና የዓለም ፍጻሜ ፍርድ የሚለያይበት የአሁኑ ፍርድ ላይ ትንሣኤ የለም። ምን የለም? ትንሣኤ የለም። የዓለም ፍጻሜ ላይ የሚፈረደው ፍርድ ላይ ግን ሙታን ሁሉ ይነሳሉ። በዚህኛው በአሁኑ ፍርድ ላይ የቆሙት በሙሉ ያልሞቱ በሕይወት የነበሩ ሰዎች ናቸው። አልሞቱም። ሲመጣ በሕይወት እዚህ መሬት ላይ ያገኛቸው ናቸው። በመጨረሻ ጊዜ ግን ያለው ፍርድ ከምን የሚነሱ ናቸው? ከመቃብር የሚወጡ ናቸው።
ሶስተኛ መለያው ይሄኛው ፍርድ የሚፈጸመው እዚህ ምድር ላይ ነው። ንጉሱ ይመጣል፣ ዙፋኑ ላይ ይቀመጣል። ያኛው ግን ያኛው ላይ ስንደርስ እናየዋለን። ሰማይና ምድር ከፊቱ ይሸሻሉ። እየሰማችሁኝ ነው? ይሄኛው ላይ ንጉሱ ይመጣል፣ ይቀመጣል። የምድርን አሕዛብ በሕይወት ያሉትን ትንሣኤ የለም ይሰበስባቸዋል። የሚባረረው ይባረራል፣ የሚቀጥለው ይቀጥላል። ያኛው ላይ ግን ይነሳሉ በመቃብር ያሉት። አሁን ደግሞ ያየነው ይሄኛው ፍርድ የተፈጸመው ምድር ላይ ነው። በዛኛው ላይ ግን ሰማይና ምድር ከፊቱ ይሸሻሉ። እዚኛው ላይ ንጉሱ መጥቶ ይቀመጣል። እዛኛው ላይ ግን ንጉሱ መጥቶ አይቀመጥም። Already ተቀምጦ ይታያል። በዚህኛው ፍርድ ላይ አሁን ዛሬ ባጠናነው ፍርድ ላይ መጽሐፍ የሚከፈት መጽሐፍ የለም። መጽሐፍት አይከፈቱም። የዘላለም ሕይወት ማነው የሕይወት መጽሐፍ የሚባል አይከፈትም። የሰዎች የስራ መጽሐፍ የሚባል አይከፈትም። ያሁኑ ይመጣል፣ ይቀመጣል። አሕዛብን የምድር ወገኖች ይለያቸዋል። ወደ ሺው ዓመት መንግስት የሚገባው ይገባል፣ የቀረው ይወገዳል። በዛኛው ጊዜ ግን መጽሐፍት ይከፈታሉ። የሕይወት መጽሐፍ ይከፈታል። ሌሎች ብዙ መጽሐፍት ላላመኑ ሰዎች፣ በኢየሱስ የማያምኑ ሁሉ ብዙ መጽሐፍት በቁጥራቸው ልክ ይከፈቱላቸዋል። በኢየሱስ ለሚያምኑት እዛ ቦታ የሉም። የሕይወት መጽሐፍ ነው የሚከፈተው። የሕይወት መጽሐፍ የሚከፈትበት ምክንያት ሰዎቹ እዛ ውስጥ እንደሌሉ እንዲያውቁ። በዚህኛው በአሁኑ ላይ የምትለዩበት በአሁኑ ክፍል ላይ ሶስት ክፍሎች አሉ ፍርድ ውስጥ የተካተቱ ፍየሎች፣ በጎችና ወንድሞቼ የተባሉት አይደለም አሁን ያነበብነው። በነጩ ዙፋን ፍርድ ላይ ግን ሁሉም አንድ ወገን ነው። ፍየል የለም፣ በግ የለም፣ ወንድሞች የሚባሉ የለም። ምኖች ነው የሚባሉት? ሁሉም ሙታንም ተነስተው በፍርዱ ፊት ይቆማሉ። ሳምንት በደንብ እናየዋለን። ማቴዎስ 25ን ለጽድቅ መንገድ መግቢያ ድሃ አብልቼ እገባለሁ፣ እስረኛ ጠይቄ እገባለሁ የሚል ሰው ይህን ነው የሚጠቅሰው። No, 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 no። እስረኛ እንጠይቃለን፣ አዎ። ድሃ እንጠይቃለን፣ አዎ። በማቴዎስ 5 መሰረት ግን ከበጎቹ ለመሆን አይደለም። የእኛ ጉዳይ ያለቀው መስቀል ላይ ነው። እነዚህ ሰዎች ለእስራኤል ሕዝብ ለመንግስት ወንጌል አማኞች ያደረጉት በጎ ነገርና ክፉ ነገር ነው። ሌላው ይሄኛው ፍርድ መቼ ነው የሚፈጸመው ሲባል ክርስቶስ እዚህ ምድር ላይ ሊፈርድ ሲገለጥ፣ ያኛውሳ የዚህ ዓለም ፍጻሜ ሲጠቀለል፣ ይህች ምድር በታላቅ ትኩሳት ቀልጣ ስትጠፋ የነጩን ዙፋን ፍርድ እናያለን። ሳምንት ጌታ ቢፈቅድ ወይም ይህንን ከልሰን ማለት።